ሰላም ጤና ይስጥልን የተሙ ቲዩብ ተመልካቾቻችን፣ እንደምን ቆይታችኋል? ዛሬ በአይነቱ ለየት ያለ አንድ ከዚህ በኋላም ደግሞ ቀጣይ ደጋግመን የምንሰራው አንድ ፕሮግራም ይዘንላችሁ ቀርበናል። ዛሬ የጨው በረንዳ ማህበሮችን የተመለከተ ወደ እናንተ እናደርሳለን። በዚህኛው ፕሮግራም ወደ እናንተ ማድረስ የፈለግንበት ምክንያትም ደግሞ ይኖረናል። እሱ እስከ መጨረሻ ሰሙት የምታውቁት ነው የሚሆነው። ይህንን ቪዲዮ like፣ share፣ subscribe አድርጋችሁ እንድትጀምሩ ነው የምጋብዛችሁ። ሁሌ የምንጭናቸው አዳዲስና ለየት ያሉ ቪዲዮዎችን ደግሞ በጊዜ እንዲደርሷችሁ ስልካችሁ ላይ ምልክት እንዲሰጣችሁ ደግሞ የደወል ምልክቷን እንድትጫኑ ነው የምጋብዛችሁ። ወሬ አላበዛም፣ ወደ ዋናው ፕሮግራማችን ላሳልፋችሁ። መልካም ቆይታም። እንግዲህ በኢትዮጵያ ማለትም በኢትዮጵያ መዲናችን አዲስ አበባ ያሉ ሰፈሮች ስያሜ የተለያዩ የራሳቸው ለየት ከፍ ያለ ስያሜና ታሪካዊ ዳራም ጭምር ያላቸው እንደሆነ የሚታወቅ ነው። ዛሬ በመግቢያችንም እንደነገርናችሁ ስለ ጨው በረንዳ ለእናንተ ልናወራ ነው። ጨው በረንዳ ስለ ጨው ብቻ ተነግሮ የሚያልፍ ነገር አይደለም ያለው። ይህንንም ዋና ወደ እናንተ እንዳናደርስ ያደረገን ምክንያትም ደግሞ ቢኖር በጨው በረንዳ አዲስ ማህበርም ተቋቁሟል። የድሮ አብሮ አደግ ማህበሮችንም ናቸው። ይህንንም ደግሞ በከተማዋ በጨው በረንዳ ሰፈርም ራሱ የሚኖሩ እንዲሁም ደግሞ በውጭ አሁንም ያሉ ለስራ ህይወት እግራቸው ወደ መራባቸው በተለያዩ የዓለም ክፍል የሚገኙ የጨው በረንዳ ልጆችም ይህንን ማህበር ተቀላቅለዋል። ያልተቀላቀሉም ደግሞ ሊቀላቀሉም ጭምር ነው። ጨው በረንዳ የተለያዩ ታሪኮችን ይዟል። በጨው በረንዳ ውስጥ የተለያዩ ስያሜዎችንም አሉ። እነዚህ ስያሜዎችና ከእነሱ ጋር የተገናኙ ታሪኮችንም ደግሞ ከሰፈሩም እንዲሁም አነጋግረናል። ይህንንም ወደ እናንተ የምናደርስ ይሆናል። አሁን በአሁኑ ሁኔታ ደግሞ በኢትዮጵያ ወይም በአዲስ አበባ የኑሮ ውድነት ሌላኛው ሌላኛው ብዙ ችግሮችን ማንሳት ይቻላል። ችግሮችን እያነሱ የቆዘሙ ከመኖር ግን ማህበርን እንደዚሁ በጨው በረንዳ በመመስረት የተቸገሩም ሊሆን ይችላል። በማህበሩ ስም ደግሞ የሚደረጉ የተለያዩ ትልቅ ዓላማ አንግቦ ነው ጨው በረንዳ ማህበር ወይም ደግሞ የጨው በረንዳ ሰፈር ነዋሪዎችን ወጣት የነበሩ አሁንም ወጣት እንዲሁም ደግሞ በፊት ከተለያዩ ዓለማት ተሰባስበው ይህንን ማህበር እያቋቋሙ ያሉት። ጨው በረንዳ ውስጥ ምን ምን ሰፈሮች አሉ? በጨው በረንዳ ብቸኛው በአዲስ አበባ ለየት ያለ ለጎ መለያ ምልክት ያለው ሰፈርም ነው ጨው በረንዳ። ች የሚሉት ነገር አለ ጨው በረንዳዎች። ይህ ች የሚባል ነገር ምንድን ነው? እስኪ ስሙት።
እሺ፣ እኔ አመሰግናለሁ። በነገራችን ላይ አዲስ አበባ ላይ ሎጎ ያለው ሰፈር የለም። እኛ ሎጎ ያለው ሰፈር ብለን ስናስብ መጀመሪያ ች አመጣችልንና ችን ስናመጣት ሰዎች ነን የሚለው ነገር በሀሳባችን ተቀረጸ። ከዛ ሀሳባችን ተነሳንና ቀጣይ መነሳት ያለብን ቦታ የት ነው ብለን ስናስብ አካባቢ ነው። አካባቢያችን ከአካባቢያችን ወደ ሌላው ሰፈር፣ ከሌላው ሰፈር ወደ ከተማ፣ ከከተማ ወደ ክልል እያልን ነው የምንሄደው እና ች የምትለዋ ነገር ሰዎችም አለበት፣ የጨው በረንዳዎችም አለበት እና ች የሚገልጸው ብዙ ጊዜ ብዙሃንን ነው። ይሄ ነጠላን አይገልጽም እና ሰዎች ነን፣ ማህበረሰቦች ነን እያልን ነው የምናንጸባርቀው፣ ኢትዮጵያውያኖች ነን እያልን ነው የምንናገረው እና በአጠቃላይ የች ትርጉም ሰዎች ነን ሁላችንም። ስለዚህ ምንድነው ሀሳቡ? ሰዎች ስንሆን ሰዎች መዋደድ አለባቸው፣ ሰዎች መከባበር አለባቸው፣ ሰዎች መደማመጥ አለባቸው፣ ሰዎች መጠያየቅ አለባቸው። ይሄ ነገር ካንጸባረቅን ፈጣሪ ይሰማናል ብለን እናስባለን። ምክንያቱም ሰዎች መዋደድ አለባቸው ብዬ ስለማስብ እና የች ትርጉም ያቺ ናት።
እንግዲህ እንደሰማችሁት ነው። አሁን ጨው በረንዳ ውስጥ ስላሉ ሰፈሮች ደግሞ እስኪ እንስማ። ጨው በረንዳ ብለን ነው ሁሌ ስንጠራ ወይም ደግሞ ብዙዎችም ሲጠሩትን የምንሰማ። ጨው በረንዳ ውስጥ ግን ብዙ ሰፈሮች አሉ። እነዚህ ሰፈር ትርጉማቸው ምንድን ነው? በጨው በረንዳ ውስጥ ሌላ ሰፈር፣ በጨው በረንዳ ሰፈር ውስጥ ሌላ ሰፈርም አለ። ይህንንም አድምጠን እንመለስ።
ከወለጋ ተራ፣ ቄጤማን ተራ፣ ቦርጋ መደዳ፣ ነጋሽ ቢርቢሶ እንዲሁም እስከ ሶዶ ሰፈር፣ አባቦራ እናም ፈለገ ብርሃን፣ ሌላኛው ደግሞ ጉሊት ድረስ ያጠቃልላል ጨው በረንዳ።
እንደሰማችሁትም ከሁሉም የኢትዮጵያ ቦታ የተሰበሰበ ሕዝብን ያለበት የመረዳዳት ባህሉ የተለየ ነው። ይህንንም ወደ እናንተ እንድናቀርብ ያደረገንም ሰፈሩ በተለየ ሁኔታም የመረዳዳት ባህሉ እጅግ ከፍ ያለና ትልቅ ደስ የሚል ልምዶችም ባህሎችንም ያለው ነው። አንዱ ሲቸገር ከአንዱ ጎን ጋር መሆን፣ ይህንን ባህልም ወደ ሁሉ ይዳረስ ዘንድም ከመመኘት አንጻርም ነው ይህንን ፕሮግራም የሰራነው።
ኢትዮጵያችን በነገራችን ላይ በቃ እንደዚህ አይነት ነገር ትፈልጋለች። ገባ? መነሳት ያለበት ከአካባቢ ነው። ከአካባቢ እያልን ነው፣ ገባ? ወደ ሌላ አድርገው እና ይሄ ነው ትልቁ ዓላማችን። ብዙ ዓላማ አለን። እስቲ በቀጣይ ጊዜያችን የምናወራው ይሆናል ብዬ አስባለሁ።
ይህንን እንግዲህ እንደሰማችሁት ነው ተመልካቾች፣ የተሙ ቲዩብ ተመልካቾቻችን፣ ሰፈሩም እንዲሁም በድሮን እንደዚሁ ቃኝተነው ነበረ። እንግዲህ ተመልካቾቻችን እንደሰማችሁት ነው። ቀጣይ ሌላ አዳዲስ ሰፈሮችና ለየት ባለ ሁኔታ እንመጣለን። ይህንን እንደ መግቢያ እንደ መጀመሪያ አድርጋችሁ አስቡት። ብዙዎችንም እናነጋግራለን። አዳዲስ ፕሮግራሞችንም እያዘጋጀን ነው። Like አድርጉ፣ share፣ subscribe በማድረግም ወደ ሁሉም እንዲዳረስም ነው ምንጋብዛችሁ። ቀጣይ በሌላ አዲስ ፕሮግራም እንመለሳለን። መልካም ቆይታ።